ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለተ አርብ ነሐሴ 20 2014 አበይት ዜናዎችን ይዘንላችሁ መጥተናል። ህወሓት የጀመረውን ጦርነት አቁሞ ወደ ሰላም ንግግር እንዲመጣ የትግራይ ህዝብ ጫና እንዲፈጥር የመከላከያ ሚኒስትሩ ጥሪ አቀረቡ። ሳማንታ ፓወር የተዘረፈውን ነዳጅ መልሱ ሲሉ ህወሓትን አሳሰቡ። በኦጋዴን Basin 7 ትሪሊየን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠ። የሚሉ ዋና ዋና ዜናዎችንና ሌሎችንም አካተን መጥተናል። አብራችሁን ቆዩ። ህወሓት የጀመረውን ጦርነት አቁሞ ወደ ሰላም ንግግር እንዲመጣ የትግራይ ህዝብ ጫና እንዲፈጥር የመከላከያ ሚኒስትሩ ጥሪ አቀረቡ። የትግራይ ህዝብና የትግራይ ተወላጆች ህወሓት የጀመረውን ጦርነት በአስቸኳይ አቁሞ ወደ ሰላም ንግግር እንዲመጣ ጫና እንዲፈጥሩ የመከላከያ ሚኒስትር አብርሃም በላይ ጥሪ አቀረቡ። ሚኒስትሩ በትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዲያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላቸውን ሁሉ እንዲያደርጉ ጥሪያቸውን አቅርበዋል። የትግራዋይና የትግራይ ጉዳይ በዘላቂነትና ህዝብን በሚጠቅም መልኩ እልባት ማግኘት የሚችለው በውይይትና በሰላማዊ መንገድ ብቻ ነው ብለዋል። በተለይም የሀገሩ ተስፋና የህዝቡ መሪ መሆን የሚችለው ወጣቱ ትውልድ የተወሰኑ የፖለቲካ ኪሳራ ያጋጠማቸውን እድሜያቸውን የጨረሱ ግለሰቦች መንበረ ስልጣን ለማራዘም ሲባል ወደ ተከታታይና ትርጉም የለሽ ጦርነት መማገድ እና ህይወቱ መቀጠፍ የለበትም ሲሉ ተናግረዋል። ሁሉም ትግራዋይና የትግራይ ተቆርቋሪ ህወሓት የሚሰጣቸውን አጀንዳ ወደ ጎን በመተው አጀንዳቸውን ህዝብ እንዲያደርጉ አሳስበዋል። ሳማንታ ፓወር የተዘረፈው ነዳጅ መልሱ ሲሉ ህወሓትን አሳሰቡ። በመቀሌ በህወሓት ኃይሎች የዓለም ምግብ ፕሮግራም ላይ የተፈጸመውን የነዳጅ ዝርፊያ እጅግ የጭካኔ ተግባር ሲሉ የጠሩት የአሜሪካ ህዝብ ተራድኦ ድርጅት ዩኤስአይዲ አስተባባሪ ሳማንታ ፓወር የተዘረፈውን ነዳጅ መልሱ ሲሉም አሳስበዋል። ሳማንታ ፓወር በይፋዊ የትዊተር ገጻቸው ላይ ባሰፈሩት ጽሑፍ ህወሓት ከዝርፊያው በተጨማሪ በእርዳታ ሰራተኞች ላይ እንግልት ማድረሱን ጠቁመው ይህንን ተግባር ድርጅታቸው አጥብቆ እንደሚያወግዘው ገልጸዋል። ኢትዮጵያውያን ሲቪሎችን ለመመገብ የሚደረገውን ጥረት ማደናቀፍ እጅግ የጭካኔ ተግባር ነው ያሉት ሳማንታ ፓወር ህወሓት የዘረፈው ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብር በድርጅታቸው ስም ጥሪ አቅርበዋል። ከሳማንታ ፓወር በተጨማሪም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ የሆኑት ማርቲን ግሪፊትስ የነዳጅ ታንከሮቹ መወሰዳቸውን ሲሰሙ እጅግ እንደተረበሹ ገልጸው ያለዚህ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ሌሎች ወሳኝ አስፈላጊ ነገሮች ይቀራሉ ብለዋል። የተመጣጠነ ምግብ እጥረትና የምግብ ዋስትና እጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላል ሲሉም አስጠንቅቀዋል። ይህን መሰል ድርጊት አወግዛለሁ ያሉት ግሪፊትስ የሰብአዊ እርዳታ አቅርቦቶች በመላው ኢትዮጵያ ሊጠበቁ ይገባል፣ የሰብአዊ እርዳታ ማደናቀፍ መቆም አለበትም ብለዋል። የዓለም አቀፍ ተቋማት ውግዘትና ጫናን ተከትሎ በጉዳዩ ላይ ምላሽ የሰጠው ህወሓት በበኩሉ ከወራት በፊት ለዓለም የምግብ ፕሮግራም ያበደርኩትን ነዳጅ መልሼ ወሰድኩ እንጂ ዘረፋ አልፈጸምኩም ብሏል። ነዳጁ ለድርጅቱ ያበደርኩት ከጥቂት ወራት በፊት በነዳጅ እጥረት ምክንያት የምግብ እርዳታ ማከፋፈል ባለመቻሉ ነው ያለው ህወሓት ድርጅቱ ነዳጅ መበደሩንና እንደሚመልስ ግንዛቤ ነበር ሲል ገልጿል። ስምምነታችን በጽሁፍ ተሰንዶ ተቀምጧል ሲል እየቀረበበት ላለው ክስ ምላሽ ሰጥቷል። በኦጋዴን Basin 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠ። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን Basin ያለው የተፈጥሮ ነዳጅ ክምችት 7 ትሪሊዮን ጫማ ጥልቀት እንዳለው በጥናት መረጋገጡን የማዕድን ሚኒስቴር ኢንጂነር ታከለ ኡማ አስታወቁ። በኦጋዴን Basin ያለውን ነዳጅና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካው ኔዘርላንድ Sewell and Associates Inc ኩባንያ የጥናቱን ሰነድ ዛሬ አርብ ነሐሴ 20 2014 ዓ.ም ለሚኒስቴሩ አስረክበዋል። በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊዮን ጫማ ጥልቀት እንደሚኖረው ሲገመት የነበረው የኦጋዴን Basin የተፈጥሮ ነዳጅ ክምችት በ2ና 3 እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ ኡማ ተናግረዋል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፋዊ ማረጋገጫ መስጠቱን ገልጸዋል። ከዚህ ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ፣ አሁን በአሜሪካው ኩባንያ የተደረገው ጥናት ግን የመንግስት መሆኑን ኢንጂነር ታከለ አክለዋል። ኢትዮጵያ የገጠሟትን ፈተናዎች ለመሻገር በምታደርገው ጥረት የሚዲያና ኮሚኒኬሽን ዘርፉ የተቀናጀና መዋቅራዊ ሂደቱን በጠበቀ አግባብ የመረጃ ፍሰትና ስርጭትን መከወን እንዳለበት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አሳሰቡ።
የፌዴራልና የክልል የሚዲያና የኮሚኒኬሽን ዘርፍ ዓመታዊ ጉባኤ በአዳማ እየተካሄደ ነው። በጉባኤው በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉን ጨምሮ የፌዴራልና የክልል የሚዲያና ኮሚኒኬሽን ተቋማት የስራ ኃላፊዎች ታድመዋል። ለ2 ቀናት የሚቆየው ጉባኤው የ2014 የመንግስት ኮሙኒኬሽን አገልግሎት እንዲሁም የክልልና የፌዴራል ተቋማት ስራ ዘመን አፈጻጸምና የ2015 በጀት ዓመት ስራ አፈጻጸም ክንውን ለውይይት እንደሚቀርብ ተገልጿል። በዛሬው መርሃ ግብርም በቀጣይ 5 ዓመታት ገቢራዊ የሚደረገው የ5 ዓመት የመንግስት ኮሙኒኬሽን አገልግሎት ስትራቴጂክ እቅድ ቀርቦ ውይይት የተደረገበት ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዚህ ወቅት እንዳሉት፣ በተጠናቀቀው በጀት ዓመት ኢትዮጵያ ውስጣዊና ውጫዊ መልከ ብዙ ፈተናዎችን ተቋቁማ በኢኮኖሚ መስክ በስኬት መሻገሯን የህዳሴ ግድብን፣ አረንጓዴ አሻራ፣ በበጋ ስንዴ ምርትና ሌሎች አገራዊ ፕሮጀክቶች ስኬትን ለአብነት አንስተዋል። በአዲስ አበባ የቤት ኪራይ ለቀጣይ 6 ወራት መጨመር አይቻልም ተባለ። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይ ማስወጣት የሚከለክለው ደንብ ለቀጣይ 6 ወራት ተራዝሟል። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይ ማስወጣት የሚከለክለው ደንብ ለሚቀጥለው 6 ወራት መራዘሙን የአዲስ አበባ ከተማ አስተዳደር አስታውቋል። የአዲስ አበባ ከተማ አስተዳደር ዜጎች ላይ የሚደርሰውን የኑሮ ጫናን ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይ ማስለቀቅን የሚከለክል ደንብ አውጥቶ ተግባራዊ ማድረጉ ይታወቃል። ይህም ደንብ በተለያየ ጊዜ የተራዘመ ላለፈው አንድ ዓመት ተግባራዊ ተደርጎ ቆይቷል። በመሆኑም የከተማ አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ውስጥ ባስገባ ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይህ ደንብ ለሚቀጥሉ 6 ወራት እንዲራዘም ወስኗል። ይህንን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ በ9977 አጭር የስልክ ቁጥር ጥቆማውን ለከተማ አስተዳደሩ ማድረስ እንደሚችል የአዲስ አበባ ከተማ አስተዳደር አስታውቋል።